ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው የሳውዲ ክለብ የሆነው አልአህሊ ዳርዊን ኑኔዝ ላይ ፍላጎት አሳይቷል እየተባለ ይገኛል። በተጨማሪም ሊቨርፑሎች ማርክ ጌ ላይ ያላቸው ፍላጎት አሁንም እንዳለ ነው። በቅርቡም ጥያቄ ሊያቀርቡ ይችላሉ እየተባለ ይገኛል። በተጨማሪም አሊሰን ቤከርን የተመለከተም ዘገባ ይኖረናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም የምንመለከተው አሊሰን ቤከርን የተመለከተውን ዘገባ ይሆናል። እንደ ሊዊስ ስቲል ዘገባ ከሆነ አሊሰን ቤከር በጃፓን የሚገኘውን የሊቨርፑል squad ለቆ ወደ ሊቨርፑል ተመልሷል እያለን ይገኛል። የተመለሰበትም ምክንያትም በግል ጉዳዮች፣ personally በሆኑ ጉዳዮች ምክንያት ወደ ሊቨርፑል ተመልሷል። ነገር ግን የሊቨርፑል squad ወደ ሊቨርፑል ሲመለስ ቡድኑን ይቀላቀላል እያለን ይገኛል። በአጠቃላይ በአሊሰን ቤከር ወደ ሊቨርፑል መመለስ ዙሪያ እንግዲህ የወጡ ብዙ ዘገቦች የሉም። በ personally ብቻ እንደተመለሰ ብቻ ነው ዘገቦች የሚናገሩት። Detail የሆኑ ነገሮች ሲወጡ እንግዲህ ወደ እናንተ የማደርስ ይሆናል። ሌላኛው የምንመለከተው ደግሞ ለቀጣይ season 2025/26 የውድድር ዘመን አቋማሪ ድርጅቶች እንግዲህ ፕሪሚየር ሊጉን ዋንጫ ማን ያሸንፋል ብለው በ percent አስቀምጧል። በዚህም መሰረት እንግዲህ የቀጣዩን አመት የፕሪሚየር ሊጉን ዋንጫ ሊቨርፑሎች የማንሳት chance ኣቸው 42% ነው ተብሏል። ከሊቨርፑል በመቀጠል ማንቸስተር ሲቲ በ14፣ ቼልሲና አርሰናል በተመሳሳይ በ13%፣ እንደዚሁ ማንቸስተር ዩናይትድ በ11%፣ ኒውካስል በ2% ቀጣዩን ደረጃዎችን ይዘዋል ተብሏል። ሊቨርፑሎች እንግዲህ ከፍተኛ የማሸነፍ chance ተሰጥቷቸዋል። በተለይ ደግሞ በዚህ የክረምት የዝውውር መስኮት ካደረጓቸው እንቅስቃሴ አንጻር፣ እንደዚሁም ደግሞ ያለፈውም አመት የፕሪሚየር ሊጉን ዋንጫ አሸናፊ ከመሆናቸውም አንጻር በቀጣይ አመት ሊቨርፑሎች ይህንን ዋንጫ በተከታታይ ያነሳሉ ብሎ ግምቱን አስቀምጧል። የእናንተስ ግምት ምን ያህል ነው የሚለውን ነገር ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። በመቀጠል የምንመለከተው ፉትቦል ኢንሳይደር ይዞት የወጣውን ዘገባ ነው። እንደ ፉትቦል ኢንሳይደር ዘገባ ከሆነ ሊቨርፑሎች የክሪስታል ፓላስ ተጫዋች የሆኑ ማርክ ጌ ላይ አሁንም ፍላጎት አላቸው እያለን ይገኛል። ዘገባውም አያይዞም በሚመጡት ቀናቶች፣ ሳምንታት ውስጥም ሊቨርፑሎች formal የሆነ ጥያቄ ለክሪስታል ፓላስ ለማቅረብም እየተዘጋጁ ይገኛሉ እያለን ነው። እንደሚታወቀው እንግዲህ ከሳምንታት በፊት ሊቨርፑሎች እዚህ ተጫዋች ላይ ፍላጎት እንዳላቸው የተለያዩ ዘገቦች ሲናገሩ ነበረ። ከዛ በኋላ ግን ትንሽ ቀዝቀዝ ብሎ ነበር። በተለይ ደግሞ የዲያጎ ጆታ ህልፈትን ተከትሎ በዚህ ተጫዋች ዙሪያ የሚነሱ ነጥቦች እንዳለ ተቀዛቅዘው ነበረ። አሁን ላይ ግን ሊቨርፑሎች እስካሁን ድረስ ፍላጎታቸውን እንዳላቆሙ የሚመጡ መረጃዎች እያሳዩን ይገኛሉ። ሊቨርፑሎች እንግዲህ ከመጋረጃ በስተጀርባ በመሆን የተለያዩ ስራዎችን እያካሄዱ ነው እያለን የሚገኘው ይህ ዘገባ። እነዚህም ስራዎች እንግዲህ በቀጣይ ይህ ተጫዋች ወደ ሊቨርፑል እንዲመጣ ሊያደርጉ የሚችሉ ስራዎች ናቸው ነው እየተባለ የሚገኘው። ለክሪስታል ፓላስም በሚመጡት ቀናት ወይም ደግሞ ሳምንታት ውስጥም formal የሆነ ጥያቄም ለማቅረብም ተዘጋጅቷል እየተባለ ይገኛል። ከዚህ በፊት እንግዲህ እንደሚታወቀው የተለያዩ ክለቦች ይህንን ተጫዋች ለማስፈረም ፍላጎት ነበራቸው። በተለይ ባለፈው የክረምት የዝውውር መስኮቶች ኒውካስል ዩናይትድ ለማስፈረም በጣም ጥረት አድርጎ ነበር። እንደዚሁም ደግሞ በ January የዝውውር መስኮት ቶተንሃሞች ይህንን ተጫዋች ለማስፈረም ጥረት አድርገው ነበር። አሁን ላይ ግን ሊቨርፑሎች ናቸው በከፍተኛ ሁኔታ ጥረት እያደረጉ የሚገኙት። ነገር ግን ደግሞ ክሪስታል ፓላሶች ለዚህ ተጫዋች የሚጠይቁት ሂሳብ ከፍተኛ እንዳይሆን እየተሰጋ ነው የሚገኘው። ከዚህ በፊት በወጡት መረጃዎች መሰረት ክሪስታል ፓላሶች ለዚህ ተጫዋች እስከ 50 ሚሊዮን ፓውንድ ይፈልጋሉ የሚሉ መረጃዎች ሲወጡ ነበር። ሊቨርፑሎች ደግሞ ከ30 ሚሊዮን ፓውንድ የበለጠ መክፈልን አይፈልጉም እየተባለ ነበረ። በቅርቡም ደግሞ በወጡት መረጃዎች መሰረት ደግሞ ክሪስታል ፓላሶች ማርክ ጌይን በዚህ የክረምቱ የዝውውር መስኮት መሸጥ እንደሚፈልጉ ሲወጡ ነበር። በተለይ ደግሞ ማርክ ጌይ በክሪስታል ፓላስ የሚያቆየው ኮንትራት አንድ ዓመት ብቻ ነው የቀረው። በቀጣዩ የክረምት የዝውውር መስኮት እንግዲህ ወደ ፈለገው ክለብ በነጻ ይዘዋወራልና ይህንን ተጫዋች በነጻ ላለማጣት ሲሉ በዚህ የክረምት የዝውውር መስኮት ይሸጡታል ተብሎ ነው የሚጠበቀውና ሊቨርፑሎች ደግሞ ከፍተኛ ፍላጎት አላቸው። በተለይ ደግሞ የጆ ጎሜዝ መጎዳትን ተከትሎ ምናልባትም ሊቨርፑሎች ይህንን ተጫዋች ለማስፈረም ከፍተኛ ጥረት ሊያደርጉ ይችላሉ ወይም ደግሞ በጣም በፈጠነ ሁኔታ ሊጓዙ የሚችሉበት chance አለ እየተባለ ይገኛል። እና ምናልባትም እንግዲህ በቀጣይ ቀናቶች ውስጥ ይህንን ተጫዋች ለማስፈረም ጥረቶችን ሊያደርጉ ይችላሉ፣ ጥያቄዎችንም ሊያቀርቡ ይችላሉ እየተባለ ይገኛል። ከማርክ ጌይም በተጨማሪም እንግዲህ ከተለያዩ ተከላካዮች ጋር ስማቸው እየተያያዘ ነው የሚገኘው። በተለይ ደግሞ ከጆቫኒ ሌዮኒ ጋር ስማቸው በጣም በከፍተኛ ሁኔታ ሲያዝ ነበር። ነገር ግን ተጫዋቹ ወደ ኢንተር ሚላን መሄድን ቅድሚያ ይሰጧል የሚሉ መረጃዎች ሲወጡ ነበር። ነገር ግን ደግሞ ኢንተር ሚላኖች ለዚህ ተጫዋች የተጠየቀውን ሂሳብ ለመክፈል ፈቃደኛ አይደሉም የሚሉ መረጃዎች ሲወጡ ነበርና ምናልባትም ሊቨርፑሎች ማርክ ጌይን ለማስፈረም የማይሆንላቸው ከሆነ ይህንን ተጫዋች ሊያስፈርሙ የሚችልበት chance አለ። ካልሆነም ደግሞ ሁለቱንም ተጫዋቾች ሊያስፈርሙ የሚችሉበትም chance ሊኖር ይችላል። በተለይ ደግሞ የተለያዩ ተጫዋቾች የሚወጡ አይነት ከሆነ ማለት ነው። ነገር ግን አሁን ባለው ሁኔታ ግን ሊቨርፑሎች ቅድሚያ የሚሰጡት ማርክ ጌን ማስፈረም ላይ ነው እየተባለ ይገኛል። በስተመጨረሻ የምንመለከተው ጉዳይ ደግሞ ዳርዊን ኑኔዝን የተመለከተውን ይሆናል። እንደ ሊቨርፑል ኤኮና ፖል ጆይስ ዘገባ ከሆነ እንግዲህ አል አህሊዎች ዳርዊን ኑኔዝ ላይ ከፍተኛ ፍላጎት አላቸው እያሉን ይገኛሉ። ለዚህም ተጫዋች እንግዲህ እስከ 50 ሚሊዮን ፓውንድ ድረስ ለማውጣትም ዝግጁ ናቸው እየተባለ ይገኛልና በቀጣይ ቀናቶች ውስጥ ወይም ሳምንታት ውስጥም እንግዲህ ይህንን ተጫዋች ለማስፈረም ለሊቨርፑሎች ጥያቄ ሊያቀርቡ ይችላሉ እያሉን ይገኛሉ እነዚህ ዘገባዎች። ከዚህ በፊት እንደሚታወቁ እንግዲህ ዳርዊን ኑኔዝን ለማስፈረም የተለያዩ ክለቦች ፍላጎት ነበራቸው። በተለይ ደግሞ በአውሮፓ የሚገኙት እነ ናፖሊ፣ ኤሲ ሚላን፣ አትሌቲኮ ማድሪዶች ከፍተኛ ፍላጎት ነበራቸው። በተለይ ደግሞ ናፖሊዎች ከአንዴም ሁለት ጊዜ ለሊቨርፑል ጥያቄ አቅርበው ነበረ። ነገር ግን ደግሞ ሊቨርፑሎች የሚፈልጉትን ያህል ሂሳብ ስላልቀረበላቸው እነዛን ጥያቄዎች ውድቅ አድርጓል። ከነዚህ ከአውሮፓ ክለቦች በተጨማሪም ደግሞ የሳውዲ ፕሮ ሊግ ክለቦችም እንግዲህ በጣም ከፍተኛ ፍላጎት ነበራቸው። ከዚህ በፊት እነ አልሂላል፣ አልናስር ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ሲነገር ነበረ። አሁን ደግሞ አልአህሊዎች ይህንን ተጫዋች ለማስፈረም ፍላጎት አላቸው እየተባለ ይገኛል። በተለይ ደግሞ የቀድሞ የሊቨርፑል ተጫዋች የሆነው ፈርሚኖ ከአልአህሊ ጋር ተለያይቶ ወደ አልሳዳ የኳታር ክለብ መቀላቀሉ አይዘነጋምና ዳርዊን ኑኔዝ የፈርሚኖ ተተኪ ለማድረግ ፍላጎት አላቸው እየተባለ ይገኛልና ይህንን ተጫዋች ለማምጣትም እንግዲህ በቀጣይ ቀናቶች ውስጥ ጥያቄ ሊያቀርቡ ይችላሉ እየተባለ ይገኛል። ሊቨርፑሎችም እንግዲህ ከዚህ ተጫዋች ጋር ይለያያሉ የሚሉ መረጃዎች እንግዲህ በስፋት ሲዘገቡ ነበረ። እንደውም እነ ፋብሪዚዮ ሮማኖ በቀጣይ አመት በሊቨርፑል የሚቆይ ከሆነ በጣም ነው የሚገርመኝ፣ ምክንያቱም እንግዲህ ይህ ተጫዋች 100% በሚባል መልኩ በሊቨርፑል ቤት አይቆይም ከተባሉ ተጫዋቾች መካከል አንደኛው እሱ ስለሆነ ነው ብሏልና በቀጣይ አመት እንግዲህ ዳርዊን ኑኔዝ ሁላችንም ደጋፊዎች እንደምናምነው በሊቨርፑል ቤት ይቆያል ብለን አንጠብቅም። በተለይ ላለፉት 3 ዓመታት እንግዲህ በሊቨርፑል ባደረገው ቆይታ ስኬታማ የሚባልን ጊዜን ማሳለፍ አልቻለም እና በዛ ምክንያትም ሊቨርፑልን ይለቃል ተብሎ ይጠበቃል። እንደዚሁም ደግሞ በቅርቡ በወጡት መረጃዎች መሰረት በዳርዊን ኑኔዝ እና በሉዊስ ዲያዝ ሽያጭ በሚገኘው ገቢ የኒውካስል ዩናይትድ ተጫዋች የሆነውን አሌክሳንደር ኢሳቅን ለማስፈረም ፍላጎት አላቸው የሚሉ መረጃዎች ሲወጡ ነበርና እነዛ መረጃዎች እውነት የሚሆኑ ከሆነ ሊቨርፑሎች ከሉዊስ ዲያዝ እና ከዳርዊን ኑኔዝ ሽያጭ በቀጥታ ያንን ገንዘብ አሌክሳንደር ኢሳቅ ላይ ለማዋል ፍላጎት አላቸው ነው እየተባለ የሚገኙትና ያንን እንዲያደርጉ ደግሞ ዳርዊን ኑኔዝ መሸጥ መቻል አለበት። ያንንም ደግሞ ለማድረግ የተለያዩ ክለቦችን እየጠበቁ ነው የሚገኙት። በተለይ ደግሞ ከሳውዲ የሚመጡ ጥያቄዎችን ለመስማት በጣም እየጠበቁ ነው የሚገኙት። ምክንያቱም እንግዲህ ከአውሮፓ ክለቦች በበለጠ የሳውዲ ክለቦች የሚፈለገውን ያህል ገንዘብ ለመክፈል ዝግጁ ስለሚሆኑ ማለት ነው። ከዛም በተጨማሪም እንግዲህ በሳውዲ ፕሮ ሊግ ውስጥ አራት ክለቦች በ National Public Investment Fund ነው የሚተዳደሩት። ከነዚህ አራት ክለቦች መካከል እንግዲህ አልአህሊዎች አንዱ ናቸውና ከፍተኛ ገንዘብ የማውጣት እድል አላቸው። በጣም በከፍተኛ ገንዘብ ነው የሚተዳደሩትና ያንን ደግሞ ገንዘብ ተጠቅመው ዳርዊን ኑኔዝን ለማስፈረም ጥረት ሊያደርጉ ይችላሉ እየተባለ ይገኛል። ለሊቨርፑልም እንግዲህ ትልቅ ገቢ ነው የሚሆነው። ምክንያቱም እንግዲህ ከዚህ በፊት እንደነገርናችሁ ናፖሊዎች በጣም ዝቅተኛ ሂሳብ ነበር ያቀረቡት። የሳውዲ ክለቦች ግን ለዚህ ተጫዋች ቢያንስ ቢያንስ ከ50 ሚሊዮን ፓውንድ በላይ የማውጣት እድል አላቸው። እስከ 70 ሚሊዮን ፓውንድም ድረስ ሊያወጡም ይችላሉና ሊቨርፑሎች ደግሞ ያንን ነገር ይፈልጉታል። ምናልባትም እንግዲህ በቀጣይ ቀናቶች በሚመጣው ጥያቄ ላይ ከፍተኛ ድርድር ተደርጎ ሊቨርፑሎች ከዚህ ተጫዋች ማግኘት የሚችሉትን ከፍተኛ ገቢ በማግኘት እንግዲህ ያንን ሂሳብ ወደ አሌክሳንደር ኢሳቅ ሊያውሉት ይችላሉ ብዬ አስባለሁ። የእናንተ ሀሳብ ምንድን ነው የሚለው ነገር እንዳለ comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።